ግጥም። ምነው ፀሐይቱ፣ ምነው ደማቂቱ፣ ያለ ወትሮሽ መጣሽ፣ ያውም በጥዋቱ ያውም በጥቅምቱ፣ ሳንበላ ከሸቱ ሳንጠጣ ከግቱ ሕይወቱን ኮነንሽው፣ ወሎን አስተኛሽው፣ ትግሬን አሸነፍሽው፣ ቀን በቀን በላሽው። ያውም አስተኝተሽ እጅ እግሩን ገንዘሽ፣ ድንጋይ አንተርሰሽ፣ አሸዋ አከናንበሽ፣ ውስጥ አንጀቱን ሰርስረሽ ወገኔን በላሽው። ፀሐይቱ ጨክነሽ የሳር ላንቃ ተፍተሽ ወገኔን በላሽው፣ ስጋውን ከተፍሽው፣ ቀን በቀን ጦር መዘሽ፣ ጨረርሽን ሰብቀሽ የሰው ወገን ፈጀሽ። ሌላው ገጣሚ ደግሞ አክሱም ላይ የቆመውን ሐውልት እባክህ ተናገር እያለ ምስክርነት እንዲሰጥ ያስጨንቀዋል፣ ይወተውተዋል። ተናገር አንተ ሐውልት፣ አንተ አክሱም ያለኸው፣ እስከ ዛሬ ድረስ ብዙ ጉድ ያየኸው፣ አንተ ሕያው ድንጋይ ብዙ ያሳለፍከው፣ 3000 ዘመናት እዚያ ተገትረ፣ እስቲ ያየኸው ንገረኝ ዘርዝረ። እኔ ብዕር ይዤ ታሪክ ልጻፍልህ፣ ንገረኝ ንገረኝ አንተ ጥርብ ድንጋይ፣ እስካሁን የቆምከው ሁሉን አርገህ ትቢያ፣ ተናገር አንተ ሐውልት ታሪክን ኢትዮጵያ። ያነጸ መሐንዲስ ያሳነጸ ንጉሥ፣ እነዚያ የሰሩ ላባቸው እስኪፈስ፣ ያቆመ መሳሪያ ሳትሰበር ሳትፈርስ፣ እነዚህ ሁሉ አልፈው በፍጹም ተረስተው፣ ምን ልትሰራ ነው አንተ የተገተርከው? ተናገር አንተ ሐውልት አክሱም ላይ የቆምከው፣ በሞቴ ንገረኝ ተናገር አንተ ሐውልት፣ እንደምን አቆመ ጠረቡስ እንዴት፣ ንገረኝ ምስጢሩን ዛሬ እንድንሰራበት። ታዲያ ያ ሁሉ እውቀት ያ አንተን የሰራ የት ገባ ንገረኝ እስቲ በልኮ አውራ። ተናገር አንተ ሐውልት ማንንም አትፍራ። አንተን ያነጹ እጆች አንተን የጠረቡ፣ ንገረኝ አንተ ሐውልት የት ገባ ጥበቡ? በል እስቲ አትሸሽገኝ ንገረኝ የት ገቡ ተብለህ ይሆን ወይስ ለሰው አትናገር? ያንተን ጊዜ ጥበብ ያንተን ጊዜ ሚስጥር ይበልጥ ተሰርቶ እንዳትፎካከር፣ ጡብ ድንቅ እየተባልክ አንተ ብቻ እንድትኖር፣ ንገረኝ አንተ ሐውልት ግድ የለም ተናገር።